And that was how we came to build today's Singapore.
ሲንጋፖር በኤዥያ አህጉር የምትገኝ ስትሆን 728 ኪሎ ሜትር ስኩዌር የምትሰፋ ሀገር ናት። ሀብታምና ተጽዕኖ ፈጣሪ የሆነችው ሲንጋፖር የማትረሳው መሪ አለ። እሱም እዚህ ለመድረሷ መሰረት የጣሉ መሪ ናቸው። እነሱም ሊ ኳን ዩ ይባላሉ። በአንድ ወቅት በጣም የደኸየ ሕዝብ፣ ከፍተኛ የሥራ አጥ ቁጥር የበዛባትና የዕለት ምግብን ለማግኘት ፈተና የሆነባት ሲንጋፖርን የጎረበጠውን አስተካክለው፣ የተወላገደውን አቃንተው ሰላሟንና ብልጽግናዋን ለማምጣት ሲንጋፖር ከሊኳንዩ የተሻለ ሰው አልነበራትም። ሊኳንዩ በብልህነታቸው፣ በጠንካራ ስራቸው የሲንጋፖራውያን ሀገራዊ ማንነት ለመገንባት በሚያመጧቸው ለውጥ ቀያሪ ሀሳቦች በህዝቦቻቸው ይታወቃሉ። ሊኳንዩ በሲንጋፖር ስልጣን ከያዙ በኋላ በሲንጋፖር ታይቶ በማይታወቅ የኢኮኖሚ እድገት እንድታድግና ድህነት ያናወጠ ህዝቧ ከድህነት በማውጣት ወደ ምቹ ህይወት ቀይረዋታል። ሊኳንዩ ሲንጋፖርን ከ1959 እስከ 1990 እንደ አውሮፓውያን አቆጣጠር ለ31 ዓመት የመሯት ሲሆን ይህም በ3 10 ዓመታት የአስተዳደር ዕድሜው በርካታ ለውጦችን አምጥተዋል። ሊ ወደ ስልጣን ከመውጣቱ በፊት በ1950 እንደ አውሮፓውያን አቆጣጠር ሲንጋፖር ከፍተኛ የእርስ በርስ ግጭት የነበረባት፣ ከፍተኛ የስራ አጥ ቁጥር የበዛባት፣ በኦፒየም አደንዛዥ እጽ ተጠቃሚ በከፍተኛ ቁጥር የሚገኝባት፣ ከፍተኛ ቆሻሻ ክምሮች የሚታዩባት፣ ከዚህም ሌላ በተጨናነቀና ምቹ ባልሆነ ቤቶች የሚኖሩ ህዝቦች የበዙባት፣ በከፍተኛ ድህነት የምትኖር ሀገር ነበረች። ይህ ተአምር በሚባል መልኩ ነው ሊኳንዩ የለወጣት። አሁን ላይ ሲንጋፖር በዚህ መልኩ እንድናውቃት አድርጎናል። በዓለም ግዙፍ የሆነው ኢኮኖሚዋ፣ ውብ በሆኑ ከተሞቿ፣ ሰማይ ጠቀስ ህንፃዎቿ፣ በከፍተኛ ምቹ በሆነ ደረጃ የሚኖር ህዝቦቿ እንድትታወቅ አድርገዋል። ታዲያ ሊኳንዩ ምን ቢሰሩ ነው ይህ ተአምር የተባለው ለውጥ በሲንጋፖር ሊያመጡ የቻሉት?
ሶሻሊዝም ይለመልማል።
أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.
ስለ ሲንጋፖር ስንመለከት ማንሳትና መርሳት የሌለብን ታሪክ አለ። ይህም ታሪክ በ1819 እስከ 1959 እንደ አውሮፓውያን አቆጣጠር ወደ ነበረው ጊዜ ይወስደናል። ይህ ጊዜ በ1819 እንደ አውሮፓውያን አቆጣጠር የእንግሊዝ ወታደሮች ሲንጋፖር በመግባት እግራቸው የረገጠበትና ሲንጋፖርን በቅኝ ግዛት የያዙበት ጊዜ ነበር። በዛ ወቅት እንግሊዞች ሲንጋፖርን ለመያዝ ያሰቡት ሁለት ዋና ዋና ምክንያቶች አሉ። አንደኛው ባላት የቦታ አቀማመጥ ነበር። ይህም ለምስራቅ ኤዥያ እና በአውሮፓ ባላት ቅርበት ሲሆን፣ ሁለተኛው ደግሞ ሲንጋፖር በውሃ የተከበበች ደሴት መሆኗ ለተለያዩ የወደብ ግንባታና ለወደብ ንግድ ተመራጭ መሆኗ ነበር። ስለዚህም እንግሊዞች በሲንጋፖር የተለያዩ ወደቦችን በማስገንባት፣ የተለያዩ መሰረተ ልማቶችን በመዘርጋት ሲንጋፖርን በማሟሟቅ የወደብና የንግድ ቦታ አድርገዋት ነበር። ይህም ከ100 ዓመት በላይ እንግሊዝ በወደቡ በመገልገልና በመጠቀም ላይ ነበረች። ታሪክ ቀያሪው 1939 እንደ አውሮፓውያን አቆጣጠር እስኪመጣ ድረስ። በ1939 እንደ አውሮፓውያን አቆጣጠር በዓለም ላይ ሁለተኛው የዓለም ጦርነት የተጀመረበት ጊዜ ነበር። ይህም ጦርነት በሲንጋፖር ታሪክ ቀያሪ ሁኔታ እንዲከሰት አድርጓል። በወቅቱ ዓለምን በጎራ ለይተው በሁለት ቡድን ይፋጁ የነበሩ ሀያል ሀገራት የተፈጠሩበት ዓመት ነው። አንደኛው Axis Power የምንላቸው ሲሆን እነዚህም በናዚ የምትመራው ጀርመን፣ ኢጣሊ፣ ጃፓንን የያዘ ነበር። ሁለተኛው ቡድን ደግሞ Alliance Power ወይም የአንድነት ኃይል ይባላል። በዚህም ቡድን የሚገኙት ፈረንሳይ፣ እንግሊዝ፣ ዩናይትድ ስቴትስ እና የቀድሞዋ ሶቪየት ህብረት የያዘ ነበር። ሁለተኛው የዓለም ጦርነት ለመጀመሩ የተለያዩ ምክንያቶች ቢኖሩም ከእነዚህ ምክንያቶች አንዱ የሆነው Axis Power የተነደፈ ሐሳብ ነበር። ይህ ሐሳብ ጀርመን በአውሮፓ ላይ የበላይ እና ፈላጭ ቆራጭ ለመሆን፣ ጣሊያን በሜዲትራኒያን ባህር በሚገኙ ሀገራት ላይ የበላይ ሀያል ሀገር ለመሆን እንዲሁም ጃፓን በምስራቅ ኤዥያ እና በፓስፊክ ውቅያኖስ አካባቢዎች ላይ የበላይ ለመሆን ተስማምተው ነበር።
ሆኖም ይህ ሀሳብ እንዳይተገበር ጠላት የሆኑ ሀገራት ነበሩ። እነሱም Alliance Power ወይም የአንድነት ኃይል ናቸው። እነዚህ ሀገራት በተለይ ፈረንሳይና እንግሊዝ በወቅቱ ብዙ ሀገራትን በቅኝ ግዛት ይዘው ነበር። በተለይ እንግሊዝ አንድ አባባል አለ፣ በእንግሊዝ ፀሐይ አትጠልቅም። ይህ አባባል እንዲፈጠር ምክንያት የሆነው በተለያዩ ዓለም ሀገራት በቅኝ አገዛዝ በያዘቻቸው ቦታዎች ነው። ከእነዚህም ውስጥ በቅኝ ግዛት የተያዘችው ሲንጋፖርም ትጠቀሳለች። በ1939 እንደ አውሮፓውያን አቆጣጠር በዓለም ላይ ሁለተኛው የዓለም ጦርነት መካሄድ የተጀመረበት ጊዜ ነበር። ይህም በ Axis Power ባሉ ሀገራት ስምምነት መሰረት በኤዥያ ላይ የበላይ ለመሆን እንቅፋት የሆነችውና የተለያዩ የኤዥያ ሀገራት ላይ በቅኝ ግዛት ስትገዛ የከረመችው እንግሊዝ ላይ ጃፓኖች ጦርነት ከፈቱ። በዚህም ጦርነት ከእንግሊዝ ጋር በመሆን ኢንዲያ፣ አውስትራሊያ፣ ማሊያን ዜግነት ያላቸው የተሳተፉ ሲሆን ሆኖም በጃፓን በጦር ስልትና ከፍተኛ የኃይል ምት መቋቋም ስላልቻሉ እንግሊዝን በመሸነፍ ከሲንጋፖር ምድር ጥላ ወጣች። ይህም ከ100 ዓመታት በላይ ፈላጭ ቆራጭ የሆነችበትን ሲንጋፖርን በሀገረ ጃፓን ስር በ1942 እንደ አውሮፓውያን አቆጣጠር እንድትወድቅ ግድ ሆነ። ይህም በወቅቱ ለእንግሊዝ ከፍተኛ ሽንፈት ነበር። በእንግሊዝና በጃፓን መካከል የተካሄደው ጦርነት በሲንጋፖር የተገነቡ መሰረተ ልማቶች፣ ወደቦች እንዲወድሙ አድርገው ነበር። ሆኖም ጃፓን በሲንጋፖር እስከ ሁለተኛው የዓለም ጦርነት ማብቂያ አካባቢ ብትቆይም ወይም ደግሞ ለ3 ዓመታት የቆየች ቢሆንም ይህ ነው የሚባል መሰረተ ልማት ግንባታ ሆነ የወደብ ልማት አላካሄደችም። ለዚህም እንደ ምክንያት የሚወሰዱ ነገሮች ነበሩ። ይህም በወቅቱ በከፍተኛ መጠን የምታገኘውን ገቢ በሁለተኛው ዓለም ጦርነት መዋላ ነበር። ጃፓኖች በሲንጋፖር በቆዩበት ጊዜ የተለያዩ የዘር ወንጀሎች አካሄዱ። ይህም Operation Shusheng Operation በመባል ይታወቃል። በዚህም ኦፕሬሽን ከ50 ሺህ በላይ ሲንጋፖሪያን እንዲሞቱ ምክንያት ሆኖ ነበር። ጃፓን በሲንጋፖር ለ3 ዓመታት የቆየች ሲሆን በ1945 እንደ አውሮፓውያን አቆጣጠር ለቃ ወጣች። ለዚህም ሁለት ምክንያቶች ማቅረብ እንችላለን። አንደኛ በ Alliance Power ወይም በአንድነት ኃይል አባል በሆነችው ዩናይትድ ስቴትስ የደረሰባት የኒኩሌር ጥቃት ነበር። ይህም ጥቃት በዓለም ላይ ከፍተኛ ዜና ሆኖ ነበር። ይህም በሂሮሺማና ናጋሳኪ ላይ የተካሄደው የኒኩሌር ቦምብ ጥቃት ነው። ይህም ጥቃት በጃፓን ላይ ከፍተኛ ድንጋጤ ፈጠረ። በብዙ ሺዎች የሚቆጠሩ ህዝቦቿ ወደ ሞትም ላከ። ይህም ክስተት የጃፓን የወታደሩ ሞራል ገደለው። ሁለተኛው ምክንያት ደግሞ ጃፓን በሁለተኛው ዓለም ጦርነት እንድትሸነፍ ያደረጋት በራሷ ጎራ የሚገኙት ወይም በ Axis Power ሀገራት በጦርነቱ መዳከም ነበር። ይህም ስንል በከፍተኛ የጦር መሳሪያና ወታደራዊ አቅም የነበራት ጀርመን በጦርነቱ እጅ የሰጠችበት፣ ዋናው የጀርመን መሪ የሆነው የሂትለር የሞተበት ጊዜም ነበር። በጣሊያን ደግሞ ከፍተኛ የጦር ኃይሎች በጦር ግንባር የተሸነፉበት፣ ከፍተኛ የወታደር ኃይሏን በሞት ያጣችበት፣ ጣሊያንም በ Alliance Power ወይም በአንድነት ኃይሉ እጅ የሰጠችበት ጊዜ ነበር። ይህም ሂደት ጃፓን ከማንም የጦር ኃይል ድጋፍ እንዳታገኝ አደረገ። በዚህ ወቅት ነው በ1945 ጃፓን የያዘችውን ሲንጋፖርን ጥላ በመውጣት ወደ ሀገሯ የገባችው። ይህም ጃፓን ጥላ በመሄዷ ምክንያት እንግሊዝ የሁለተኛው ዓለም ጦርነት ከማለቁ 10 ቀን በፊት ወታደሯን በማስገባት ሲንጋፖርን ተመልሳ ተቆጣጠረቻት። በዚህ ጊዜ እንግሊዝ ተመልሳ ወደ ሲንጋፖር ስትመጣ እንደ ድሮ ሲንጋፖር እንደተወቻት አላገኘቻትም። አብዛኛው መሰረተ ልማቶች ወድመዋል። ለምሳሌ ኤሌክትሪክ፣ የውሃ መስመሮች ሙሉ በሙሉ በሚባል ወድመው ነበር። ከዚህም ሌላ ለእንግሊዝ ከፍተኛ መጠን ሲያገለግል የነበረው የሲንጋፖር ወደቦች በከፍተኛ መጠን ወድመው ነበር። ይህ ውድመት በሲንጋፖር ኢኮኖሚ ላይ ከፍተኛ መጠን እንዲወድቅ አደረገ። ይህም የግብርና ምርቶችን ገዢ እንጂ አምራች ያልሆነችው ሲንጋፖር በወቅቱ በከፍተኛ የምግብ እጥረት እንዲከሰት ሆነ። እንግሊዝ በሲንጋፖር ቆይታዋ ላይ ከፍተኛ ችግር እንዲገጥማት ሆነ። በወቅቱ እንግሊዞች እንደ በፊቱ የሲንጋፖር ወደቦች የንግድ ወደብ እንደማይሆኑ አውቀውት ነበር። ለዚህም ምክንያት በሁለተኛው የዓለም ጦርነት በዓለም ላይ ከፍተኛ የኢኮኖሚ ውድቀት በመከሰቱ ነው። ይህም በጦርነቱ ዋነኛ ተሳታፊ የሆነችው እንግሊዝ ከዚህ ኢኮኖሚ ቀውስ ሰለባ ነበረች። ስለዚህም እንግሊዞች ምንም አይነት ለውጥ ቀያሪ እንቅስቃሴ በሲንጋፖር ላይ ማካሄድ አልቻሉም። በሌላ በኩል ደግሞ እንግሊዝ ከጃፓን ወረራ በፊት ከፍተኛ ገቢ የምታገኝበት የነበረው የሲንጋፖር ወደቦች ጥቅም መስጠት ማቆማቸው ነው እና ሌሎች በሀገሪቱ የሚካሄዱ የነጻነት ትግሎች የእንግሊዝ ለሲንጋፖር ሕዝቦች ሀገሪቷን እንድትሰጥ ግድ ሆነ። በዚህ ጊዜ ነው እንግሊዝ በሲንጋፖር በ1959 እንደ አውሮፓውያን አቆጣጠር ምርጫ በማካሄድ ለሲንጋፖር ሕዝብ እድሉን በመስጠት እንዲመርጡ አደረጉ። በዚህ ምርጫ የተሳተፈው በሊ ኳን ዩ የሚመራው PAP ፓርቲም አሸነፈ። ሊ ኳን ዩ በወቅቱ ወጣትና የ31 ዓመት ዕድሜ የነበረው በሕግ የመጀመሪያ ዲግሪ ያገኘ መሪ ነበር። ሊ ኳን ዩ የሲንጋፖር አባት ወይም ፈጣሪ በመባልም ይታወቃል። ለዚህም ምክንያት የሆነው የአሁኗ የበለጸገችውና ተጽዕኖ ፈጣሪ የሆነችውን ሲንጋፖርን በመፍጠራቸውና መሰረት በመጣላቸው ብቻ ሳይሆን እንደ ሀገር እውቅና እንድታገኝ በመስራታቸው ነው።
Get back to work, restore discipline, then argue your case.
ሊ ሲንጋፖርን ከእንግሊዝ ሲረከቡ በሲንጋፖር ከፍተኛ ፈተናዎች ነበሩ። ከነዚህም አንዱ ምንም አይነት የተፈጥሮ ማዕድናት የላትም ነበር። ለምሳሌ ብዙዎቹን የቀየረው ነዳጅ፣ ወርቅ ይጠቀሳሉ። ከዚህ ሌላ በጣም አነስተኛ ሀገር ስለሆነች ለብዙዎች የሥራ ዕድል የሚሰጠውን ግብርናን ማካሄድ አትችልም ነበር። ከዚህ ሌላ ህዝቡ በወቅቱ በከፍተኛ ድህነት፣ በከፍተኛ የሥራ አጥ ቁጥር የበዛባት ሀገር ነበረች። ከዚህም ሌላ የተለያዩ ወንጀሎች፣ ጠለፋ፣ ግድያ የተንሰራፋባትና ህዝቡም እርስ በርስ ግጭት ይታመስባት የነበረባት ሀገር ነበረች። ለዚህም እንደ ምክንያት የነበረው ሲንጋፖር የተመሰረተችው በቻይና፣ በኢንዲያና በማሊያ እና ሌሎች በጣም አነስተኛ በሆኑ ሌሎች ብሔሮች ነበር። ይህም በመካከላቸው መግባባት የሌላቸው ህዝቦች ነበሩ። ከዚህም ሌላ ችግር ደግሞ በአገሪቷ ይታይ ነበር። በከፍተኛ የኦፒየም አደንዛዥ እጽ የደነዘዘበት ወቅት ነበር። በዚህ ላይ በከፍተኛ መጠን ኢኮኖሚያ ወድቋል። ይህም ችግር እየተመለከቱ ነው ሊ ኳን ዩ ፓርቲያቸው ከእንግሊዝ ሲንጋፖርን ለማስተዳደር የተረከቡት። ሊ ኳን ዩ በመጀመሪያ አስተዳደር ስልጣናቸው የወሰዱት እርምጃ በሲንጋፖር የተለያዩ የህብረት ዘመቻዎችን አስጀመሩ። ካስጀመሯቸው ዘመቻዎች መካከል በግንባር ቀደምትነት ያደረጉት ሊ ኳን ዩ ይህ በህብረተሰብ ውስጥ የተንሰራፋውን ወንጀል መቀነስ ነበር። ለዚህም የተለያዩ የፖሊስ ህብረት ዘመቻዎችን አካሄዱ። በዚህም ዘመቻ መጠጥ ቤቶች፣ የኦፒየም ነጋዴዎች፣ የብልግና ምስል አታሚዎች፣ ሴተኛ አዳሪዎች እና ሌሎች ህገወጥ ድርጊቶች ላይ እርምጃ ወሰዱ። የተወሰደውም እርምጃ የወንጀል ድርጊትን በከፍተኛ ቁጥር ቀነሰው። ይህም ድርጊታቸው በወቅቱ ታትሞ በወጣው ታዋቂ በሆነው ታይም መጽሔት እውቅና ሰጥቷቸው ነበር።
We did not focus our eyes on our navels, or we would have missed that rainbow in the sky. We pursued that rainbow.
ሊም በሌላ የጽዳት ዘመቻዎችን አስጀምረዋል። በዛን ጊዜ በጣም ወንዞቿ፣ ወደቦቿ፣ ህዝቡ ተጠጋግቶ የሚኖርባቸው አካባቢዎች በተለያዩ ቆሻሾች የተሞሉ ነበር። ከዚህ ሁሉ ግን ህዝቡ በተጨናነቀና በተጣበበ መንደር ይኖር ስለነበር ብዙ ቆሻሾች አንድ ቦታ ተከምረው የሚታይባት ከተማ ነበረች። ይህንንም የማጽዳት ዘመቻ ለህዝቡ በማስታወቅ ከፍተኛ ቆሻሾች እንዲወገዱ አደረጉ። ከዚህ ሌላ የመንግስትን ወጪ ለህዝብ አገልግሎት፣ ለጤና አጠባበቅ፣ ለትምህርት፣ ለጋራ መኖሪያ ግንባታዎች በከፍተኛ ሁኔታ ወጪ በማውጣት ማስገንባት ያስጀመሩበት ጊዜ ነበር። ይህም ከፍተኛ ወጪ ሀገሪቷ ከምታስገባው ገቢ ጋር ሊመጣጠን አልቻለም ነበር። ስለዚህም ሊ ኳን ዩ በመንግስት መስሪያ ቤቶች የሚሰሩ ሰራተኞች ላይ ደሞዝ እንዲቀነስ ወሰኑ። ይህም በመንግስት መስሪያ ቤት የሚሰሩት ላይ ቁጣን ቀሰቀሰ። ሆኖም ሊ በዚህ ሁኔታ ሀገሪቷን ለመቀጠል አቅም እንደሌላት ቀድመው ያውቁ ነበር። ሊ ኳን ዩ አንድ ሀሳብ ነበራቸው። ሲንጋፖር ልተርፍ የምትችለው ጎረቤት ከሆነችው ከማሌዥያ ጋር በማዋሃድ ብቻ እንደሆነ ያምኑ ነበር። ምክንያቱም በወቅቱ ይህ ነው የሚባል ገቢ ያልነበራት ሀገር ነበረች። ህዝቦቿም በወቅቱ ብዙዎቹ ስራ አልባ የነበሩና ከቀን ወደ ቀን የስራ አጥ ቁጥር ይጨምር የነበረባት ሀገር ነበረች። ይህ ጉዳይ ነገ ሲንጋፖርና ህዝቧን ወደ አደገኛ አቅጣጫ እንደሚወስዳት ያውቁ ነበር። ይህንንም ለመግታት በማሰብ ነው ከጎረቤት ሀገር ጋር ለማዋሃድ ሊኳንዩ የወሰኑት። ምክንያቱም ሲንጋፖር ምንም አይነት የተፈጥሮ ሀብት የሌላት ስትሆን በመሬትም አነስተኛ ነበረች። ማሌዥያ ደግሞ በስፋትም ትልቅ ስትሆን የተለያዩ የተፈጥሮ ማዕድናት ባለቤትም ነበረች። ይህም ሲንጋፖር የበለጠ ይጠቅማታል በማለት ማሌዥያ ሲንጋፖርን በኮንፌዴሬሽን እንድትገባ ሊኳንዩ ጥያቄ ለማሌዥያው መሪ አቀረቡ።
Is only possible if we keep Singapore the center of Malaysia.
ይህም የማሌዥያ መሪ በመቀበል በ1963 በኮንፌዴሬሽን ሲንጋፖርን አንዷ የማሌዥያ ግዛት አባል እንድትሆን አደረጋት። ይህ ውህደት የተለያዩ ስምምነቶች በውስጡ ነበሩት። ከእነዚህ ስምምነቶች መካከል ሲንጋፖር የወደብ ከተማ በመሆኗ ማሌዥያ ወደቡን በነፃ እንዲጠቀሙና ሲንጋፖር ዜጎችም በማሌዥያ አስተዳደር ታክስ እንዲከፍሉ፣ ሲንጋፖርም ዜጎች በነፃ ማሌዥያ ላይ እንዲነግዱ ተፈቀደ። ይህም የስራ ቁጥሩን የቀነሰ ሲሆን ይህም የሲንጋፖር ወደቦች ወደ መነቃቃት እንዲመጣ እና ብዙ የስራ ዕድል እንዲከፈት ምክንያት ሆነ። ነገር ግን ይህ ጉዳይ በዚህ ሁኔታ ሊቀጥል አልቻለም። የሲንጋፖር የማሌዥያ ውህደት ሊፈርስ ግድ ሆነ። ለእነዚህም የተለያዩ ምክንያቶች ነበሩ። ከነዚህም እና ዋነኛው የሆነው ማሌዥያን የሚያስተዳድሩ ሰዎች ወይም መሪዎቿ በሲንጋፖር ሕዝቦች ላይ ከፍተኛ ታክስ መጣላቸው ነው። ሌላ ደግሞ በማሌዥያ የሚኖሩ የማሌ ሕዝብና በሲንጋፖር የሚኖሩ በህንድና በቻይና በሌሎች አነስተኛ ነዋሪ የሆኑ ብሔረሰቦች ላይ የዘረኝነት ጥቃት መካሄድ በመጀመሩ ነው። ይህም እየጨመረ መጥቶ ወደ እርስ በርስ ግጭት በማደጉ ሲሆን በተለይ ደግሞ በ1964 እንደ አውሮፓውያን አቆጣጠር በማሌ ህዝብና በቻይና ህዝቦች መካከል የተፈጠረው አመፅ ነበር። በዚህ አመፅ በመቶዎች የሚቆጠሩ ሲሞቱ ሌሎች ከፍተኛ ጉዳት ደርሶባቸዋል። በዚህ ጊዜ የማሌዥያ መሪዎች ሲንጋፖር ክልል አደገኛ ክልል ብለው ያወጁ ሲሆን ይህም የሲንጋፖሪያንን እንቅስቃሴ የገደበ ነበር። ብዙም ሳይቆይ በ1965 ሲንጋፖርን ከ2 ዓመት ቆይታ በኋላ ከማሌዥያ እንዲያስወጣት ግድ ሆነ። ይህም ሲንጋፖር ከማሌዥያ መኖር እየፈለገች በግድ አስወጣት።
You see, the whole of my adult life, I had believed in Malaysian merger and the unity of these two territories.
ይህም ተመልሶ ሲንጋፖር የኢኮኖሚ ውድቀት ገጠማት። የተነቃቀው ወደቦቿ ስራ ፈቱ። በማሌዥያ የሚመረቱ ምርቶች እየመጡ በሲንጋፖር ገበያ ላይ ለዓለም ይሸጡ ነበር። ይህም ከፍተኛ ገቢ ህዝቦቿ ያገኙ ነበር። በድንገት ሲንጋፖር ከማሌዥያ መውጣት ተከትሎ ምንም ምርት ከማሌዥያ እንዳይገባ አደረገ። ይህም ሲንጋፖር ህዝቦቿ ዳግም ስራ አጥ ሆኑ። ቀዝቅዞ የነበረው ወንጀል ተመልሶ የወንጀል ድርጊት እንዲባባስ ሆነ። ህዝቡም የዕለት ምግብን ለማግኘት ተቸገረ። በዚህ ላይ ደግሞ በሀገሪቱ የቀሩ የእንግሊዝ ወታደሮች ሙሉ በሙሉ ለቀው ወጡ። ይህም ሀገሪቱ ምንም አይነት የራሷን መከላከያ ሰራዊት አላቋቋመችም ነበር። ይህም ሲንጋፖር ከእንግሊዝ የምታገኘውን የመከላከያ ወታደር አሳጣት። ይህም ሲንጋፖር ያለምንም መከላከያ ሰራዊት እንድትገኝ አደረጋት። በአንድ ጊዜ በእንቅርት ላይ ጆሮ ደግፍ ሆነባት። ይህም ሊ በከፍተኛ ውጥረት ውስጥ ከተተው። በዚህ መሃል ነው ሊ የተለያዩ እቅዶችን በማውጣት ወደ ስራ የገቡት። በመጀመሪያ ያደረጉት እንግሊዝ በሲንጋፖር እስከ 1975 እንደ አውሮፓውያን አቆጣጠር እንድትቆይ ማስማማት ነበር። ምክንያቱም እንግሊዞች በወጡ ጊዜ በእንግሊዝ ስር ተቀጥረው ይሰሩ የነበሩ በርካታ ሰራተኞች የስራ አጥ ሆነው ነበር። ስለዚህም ይህንን ለመቅረፍ ስምምነት ሀሳብ አቀረቡ። ይህን ስምምነትም በእንግሊዝ ተቀባይነት በማግኘት እስከ 1975 እንደ አውሮፓውያን አቆጣጠር እንዲቆዩ ተስማሙ። ሊኳንዩ በመቀጠል ያደረጉት ሲንጋፖር የመከላከያ ኃይል የሌላት ሀገር ስለሆነች የሀገሪቷን ዜጎች ውትድርና እንዲያሰለጥኑላት የተለያዩ ሀገራትን እርዳታ ጠየቁ። ግን ምንም ጥያቄው ተቀባይነት አጣ። በዚህ አጋጣሚ ነበር እስራኤል ፈቃዷን በመግለጽ ወታደራዊ ትምህርት ለሲንጋፖር ሕዝብ ለማሰልጠን ተስማማች። ይህም ሊኳንዩ እፎይታን ፈጠረ።
እሱም ከእስራኤል ሀገር አንድ ነገር ተማረ። ይህም የግዳጅ ውትድርና ነበር። ስለዚህም ሲንጋፖር እንደ እስራኤል ሕጉም ትንሽ ቀየር በማድረግ ዕድሜው ከ18 ዓመት በላይ የሆነ ወንድ ሲንጋፖራዊ ዜጋ ለሀገሩ ውትድርና እንዲያገለግል ግዴታ ጣለች። ይህም በ1967 እንደ አውሮፓውያን አቆጣጠር እንደ ሕግ ጸደቀ። ይህም ሁለት ጥቅሞች አመጣ። አንደኛ ሀገሯ በውትድርና አቅም በኃይል እንድበረታ ሲያደርግ፣ ሁለተኛው ደግሞ ሀገራዊ አንድነት ወይም ደግሞ ሲንጋፖራዊ ማንነት እንዲጠነክር አደረገው። ከዚህ በመቀጠል ሊ ኳን ዩ የተለያዩ መሰረተ ልማቶችን በማስፋፋት የኢንዱስትሪ መንደሮችን ማዘጋጀት ጀመሩ። እነዚህም የኢንዱስትሪ ተቋማት የተለያዩ ትልልቅ የውጭ አምራቾችን ሳበ። ለዚህም እንደ ምክንያት የሆነው መሰረተ ልማቶቹ በመሟላታቸው፣ ዝቅተኛ ገንዘብ የሚጠይቅ ሰራተኛ በሲንጋፖር በመኖራቸው፣ ያመረቱትንም ለአውሮፓና ለኤዥያ የሚያከፋፍሉበት ወሳኝ ወደቦች ሲንጋፖር ባለቤት መሆኗ፣ ከዚህም ሌላ በሊ ኳን ዩ አስተዳደር የተፈቀደው ዝቅተኛ ታክስ፣ ለአምራች ኩባንያዎች በዝቅተኛ መሬት መስጠት እና የሚገቡትንም ማሽኖች በጣም ዝቅተኛ ታክስ እንዲከፍሉ ማድረግ ኢንቨስተሮችን በስፋት ወደ ሲንጋፖር እንዲተሙ አደረገ። ከነዚህም ኢንቨስተሮች የተለያዩ የጨርቃጨርቅ ተቋማት፣ ኤሌክትሮኒክስ ምርቶች የሚያመርቱ ይገኙበታል። ይህም በሺ የሚቆጠሩ ስራ ዕድሎችን ፈጠሩ። እንግሊዝ በሲንጋፖር ለ10 ዓመታት ለመቆየት በ1965 እንደ አውሮፓውያን አቆጣጠር የተስማማችውን በመተው እንግሊዝ ስምምነቷን በማፍረስ በ1971 እንደ አውሮፓውያን አቆጣጠር ወይም ደግሞ ስምምነቱ ለማለቅ 4 ዓመታት እየቀረው ቀድማ ከሲንጋፖር ጠቅልላ ወጣች። በእንግሊዝ ዜጎች ስር ይተዳደሩ የነበሩ 30 ሺህ በላይ ሰራተኛ ስራ በድንገት ስራ አጥ ሆኑ። ሆኖም ግን ይህ ችግር እንደ ድሮ ሊ ኳን ዩ አላስደነገጠም ነበር። በእንግሊዝ ስር ተቀጥረው የነበሩ አሁን ስራ የፈቱ ሲንጋፖራውያን አንድ ሰው ሳይቀር ቀድማ በገነባቻቸው ፋብሪካዎች አስቀጠሩ። በዚህ ምክንያት አንድ ስራ አጥ አልነበረም። ምክንያቱም የተገነቡት ኢንዱስትሪዎች ከዚህ በላይ ሰራተኛ ይፈልጉ ስለነበር። በዚህ ምክንያት ሀገሪቷ ላይ ይገኙ የነበሩ መሬቶች ወደ ኢንዱስትሪ በመቀየር ኢኮኖሚውን ማሳደግ ጀመረች። በዚህ መንገድ ነው ብዙ ፈተና የነበረው የስራ አጥ ቁጥር በጣም የቀነሰችው። ከዚህም ሌላ በሀገሪቱ የሚመረቱ የኢንዱስትሪ ምርቶች ወደ ተለያዩ ሀገራት ስለሚላኩ በዚህ ምክንያት ቀዝቅዞ የነበረው ወደቧንም ማሟሟቅ ጀመሩ። በዓለም ላይ አድናቆትን ያገኘ ድንቅ ስራቸውን ደግሞ እንመልከት። ይህም ሊ ኳን ዩ የቤት ዋጋን ያራከሱበት ነው። ይህም በዓለም ላይ ካሉ ሀገራት የሚለያት እቅድ ነበር። በሲንጋፖር ቤት ገዝቼ አትርፎ መሸጥ የማይታሰብባት ሀገር አድርጓታል። ከዚህ ሌላ በአሁኑ ወቅት በሲንጋፖር ከተማ የሚኖሩ ህዝቦች ከ90% በላይ የሚሆነው ህዝቧ የራሱ ቤት አለው። ይህም ማለት ከ10 ሰው አንዱ የራሱ ቤት ያለው ሰው ነው ማለት ነው። ይህም በዓለም የቤት ችግርን በመፍታት ከቀዳሚ ሀገራት ጋር ሲንጋፖርን አሰልፏታል። ይህ ተአምር የሚያስብል እቅድ ሊ ኳን ዩ ያሰቡት ገና ስልጣን በያዙ በአመቱ ነበር። ይህም በ1960 እንደ አውሮፓውያን አቆጣጠር ማለት ነው። በዛ ወቅት ሲንጋፖር የከተሞች ህዝቦቿ በተጨናነቀና በኑሮ በማያመች መልኩ በወደቁ ቤቶች ይኖሩ ነበር። ይህም የሚከተሉ ጉዳቶች አስከትሎ ነበር። ከፍተኛ የንጽህና ጉድለት እና በየአካባቢው የተለያዩ ቆሻሾች እንዲበዙ አድርጓል። ይህም ደግሞ የተለያዩ በሽታዎች በህዝቡ እንዲከሰት ምክንያት ሆነው ነበር። ከዚህ ሌላ በተጨናነቀ ቦታ የሚኖሩ ሰዎች የሰፈሩት ባላቸው የጎሳ ወይም ብሔር ነበር። ይህም ስንል የቻይናውያን የራሳቸው መንደር ሲኖራቸው ማሌዥያም እንደዛው ማለት ነው። ይህም በአገሪቱ የተለያዩ ጊዜ የእርስ በርስ ግጭት በብሔር ምክንያት እንዲከሰት ምክንያት ሆኖ ነበር። እነዚህ መንደሮች የያዙ ሰፊ ቦታዎች ናቸው። በእነዚህ ቦታዎች ሆቴል ሆነ የጋራ መኖሪያዎች፣ ኢንዱስትሪዎች ተገንብተው ብዙ ሰው እንዲጠቀም ማድረግ እየተቻለ እነዚህ መንደሮች ቦታውን መያዛቸው በጣም ከፍተኛ ችግር ነበር። እነዚህ ችግርን ለመፍታት House and Development Board ወይም HBD ን አቋቋሙ። ይህ ቦርድ የሲንጋፖሪያንን የቤት ችግር እንዲቀርፍ ኃላፊነት ወሰደ። ይህም የሊ ኳን ዩ አስተዳደር በቤቶች ልማት በሰፊው ማሰማራት ጀመረ። በዚህም አዲስ ህግ ለህዝቡ አስተዋወቀ። ይህም ህግ ማንኛውም ከ55 ዓመት በታች የሆነ የሲንጋፖር ዜጋ ከሚያገኘው ገቢ 20%ቱ ለ Central Provident Fund በመቆጠብ የቤት ባለቤት እንዲሆን ነበር። ይህም ከህዝቡ የሚሰበሰበው ገንዘብ ቀጥታ ወደ ቤት ልማት እንዲውል ሆነ። ይህም ህዝቡ እየኖረበት ቀሪውን 80% እንዲከፍል ብድር አመቻቸ። ሌላው ደግሞ ድሃ ናቸው የተባሉ ህብረተሰቦች መንግስት በገነባቸው የጋራ መኖሪያ ቤቶች በጣም አነስተኛ በሆነ ዋጋ ማከራየትና በረጅም ጊዜ ቤቱን የራሳቸው እንዲያደርጉ አመቻቸ። በዚህም እንደ አውሮፓውያን አቆጣጠር በ1965 ድረስ ብቻ በፍጥነት የ51 ሺህ የጋራ ቤቶችን በመገንባት ለ400 ሺህ የሲንጋፖር ህዝቦች የቤት ባለቤት አደረገ። አሁን ላይ በሲንጋፖር 1 ሚሊዮን በላይ የጋራ መኖሪያ ቤቶች የተገነቡ ሲሆን ይህም በከፍተኛ መጠን የህዝቡን የመኖሪያ ባለቤት ከማድረጉ ሌላ መኖሪያ ቤት ፍላጎትን ቀርፎታል ማለት ይቻላል። እነዚህ የጋራ መኖሪያ ቤቶች በጣም በጥራት የተገነቡ እንዲሆን በማድረግ ሀብታም ሆነ ድሃው በደረጃ ከአንድ ክፍል ጀምሮ እስከ አምስት ክፍል እስከ መዋኛ ገንዳን ያካተተ አማራጮችን በጋራ መኖሪያ ቤቶች በመገንባት ሰው በአቅሙ ልክ ቤት እንዲያገኝ አድርገዋል። ከዚህም ሌላ እነዚህ የጋራ መኖሪያ ቤቶች የህዝቡን አንድነት እንዲገነባ አድርጓል። ይህም ስንል በየመንደሩ በብሔር ተከፋፍለው የነበሩ ህዝቦች በአንድ የጋራ መኖሪያ ቤቶች እንዲኖሩ አድርገዋል። በእነዚህም የጋራ መኖሪያ ቤቶች የሚኖሩ ቻይናውያን፣ ማሊያውያን፣ ኢንዲያውያን በአንድ የጋራ መኖሪያ ቤት እንዲኖሩ በማድረግ የበለጠ እርስ በርስ እንዲግባቡና የጋራ ማንነት ወይም ደግሞ የሲንጋፖራዊ የጋራ ማንነት እንዲገነባ ረድቷል። ይህም በህዝቡ ይታይ የነበረውን የብሔር ግጭት ቀስ በቀስ የቀረፈው ሲሆን እንዳይኖርም አድርጎታል። በጽዳት በኩል ስንመለከት የጋራ መኖሪያ ቤቶች የሚኖሩ ግለሰብ የራሱን ሆነ የአካባቢውን ንጽህና መጠበቅ እንደ ግዴታ በመጣል አሁን የምንመለከታትን ንጹህና አረንጓዴ ቦታ እንዲፈጠር ምክንያት ሆኗል። በሌላ በኩል ደግሞ ሊ ኳን ዩ በሕክምናና በጤና ያስመዘገቡ ስኬት ነው። ጤናውም ቢሆን በጣም አነስተኛ የነበሩ ሆስፒታሎች በትላልቅ እና በብዛት የተገነቡ ሲሆን እነዚህም ሆስፒታሎች በከፍተኛ ደረጃ በመሰራታቸውና እነዚህ ከፍተኛ መሳሪያዎች እንዲገኙ በማድረግ የሕክምና ቱሪዝም በሀገሪቱ እንዲሰፋ አድርገዋል። አሁን ላይ ሲንጋፖር በሕክምና ቱሪዝም ብቻ ከ500 ሺህ በላይ ህዝብ ይጎበኛታል። ከዛ ውስጥም ትላልቅ መሪዎች ይገኙበታል። ከነዚህም አንዱ የሆኑት ፕሬዝዳንት ሙጋቤ ናቸው። ከመሞታቸው በፊት ለሕክምና የሄዱት በሲንጋፖር ሆስፒታሎች ነበር። ይህም ቀድሞ ሊ ኳን ዩ ባወጡት እቅድ መሰረት እና ተግባር ነው። ከሲንጋፖር ህዝብ አልፈው ለዓለም መትረፍ የቻሉ ሆስፒታሎች ሲንጋፖራውያን ባለቤት እንዲሆኑ አድርገዋልና። በትምህርት የማይታሙት ሊ ኳን ዩ በተለያዩ ቦታዎች የትምህርት ተቋማትን በመገንባት ጥራት ያለው ትምህርት ለህዝቡ እንዲሰጥ በማድረግ ህዝቡ በማስተማርና ሲንጋፖር ይጎላት የነበረውን ያልተማረ ዜጋን ወደ ዓለም ብዙ የተማሩ ዜጎች የሚገኙበት አድርጓታል። ሊ ኳን ዩ በፋይናንስ ዘርፍ ደግሞ የሰሩት ስራ ነው። ይህም በዓለም ላይ በጣም ተጽዕኖ የሆኑ ባንኮችን ወደ ሲንጋፖር በማስገባት ከ500 በላይ ዓለም አቀፍ ባንኮች መናኸሪያ አድርጓታል። በዚህ ላይ ደግሞ አገሪቷ ላይ በከፍተኛ መጠን ሙስናን በመዋጋትም ይታወቃሉ። ከእነዚህም አንዱ የሆነው በተለያዩ ጊዜያት ጠበቅ ያሉ ህጎችን በማውጣትና በማስፈጸም ይታወቃሉ። ሊ ኳን ዩ ከራሳቸው አልፈው ለቻይናም እድገት አስተዋጽኦ አድርገዋል። ይህም ሊ ኳን ዩ በሲንጋፖር ያስመዘገቡት ውጤት በቻይና በኮሚኒስት አመራር ላይ ከፍተኛ ተጽዕኖ ያሳደረ ሲሆን በተለይ በዴንግ ሺያኦፒንግ ዘመን የእሱን ኢኮኖሚ እድገትና የስራ ፈጠራና የሀሳብ ልዩነትን በማድነቅና ለመኮረጅ ከፍተኛ ጥረት አድርጓል። ከዚህም ሌላ የቻይና ባለስልጣናት ዘዴውን ለማጥናት ወደ ሲንጋፖር ተልከውም ስልጠና ወስደዋል። ይህ ሁሉ ስኬትን ያመጣውና ሲንጋፖርን በአንድ ትውልድ በማይበልጥ ጊዜ የለወጠው ሊ ኳን ዩ ከ1959 እስከ 1990 ድረስ እንደ አውሮፓውያን አቆጣጠር ለሰባት ጊዜ በህዝቡ በመመረጥ የሲንጋፖርን ህዝብ አገልግለዋል። በሀገሪቱ እስካሁን ረጅም በስልጣን ላይ የቆዩ መሪም አስብሏቸዋል።
በ1990 ግን ለ31 ዓመት የቆዩበትን የመሪነት ስልጣን በገዛ ፈቃዳቸው በመልቀቅ ለተተኪው ትውልድ ለሆነው አስረከቡ። ሊ ኳን ዩ በገዛ ፈቃዳቸው ስልጣን ከለቀቁ በኋላ በተለያዩ ኃላፊነት በፓርቲያቸው አገልግለዋል። ከጸሐፊነት እስከ አማካሪነት አገልግለዋል። ሊ ኳን ዩ ህመም ያጋጠማቸው በ2013 እንደ አውሮፓውያን አቆጣጠር ሲሆን ይህም በድንገት ሆስፒታል እንዲገቡ ሆነ። ከዚህ በኋላ ሊ ኳን ዩ ህመም ያስቸግራቸው ጀመር። ሊም በሕክምና ሲረዱ ቆይተው በ91 ዓመታቸው በ2015 እንደ አውሮፓውያን አቆጣጠር አረፉ። በወቅቱ የሲንጋፖር ሰንደቅ ዓላማ ዝቅ እንዲል ተደረገ። ሊ ኳን ዩ አስክሬንም 1.7 ሚሊዮን ህዝብ በታደመበት ተሸኘ። በወቅቱም ታላላቅ መሪዎች በመገኘት ይህ ሲንጋፖርን የቀየረው ተአምረኛ መሪ ሸኝተዋል። አሁን ላይ ሲንጋፖር መሰረት የጣላላትን ሊ ኳን ዩን በማመስገን አሁንም በከፍተኛ እድገት ትገኛለች። ስለ ሊ ኳን ዩ የነበረን ታሪክን ይህ ነበር። አብራችሁን ስለቆያችሁ እናመሰግናለን።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.